አንድ ሰው ሚስት ካገባ ሙሉ ወጪ የሚችለው አጠቃላይ እሱ ነው። የማስተዳደር ግዴታ ያለበት እሱ ነው፣ ሚስት አይደለችም። ማስረጃ ልንገራችሁ ከቁርአንም ከሐዲስም። አላህ ቁርአን ላይ ምን አለ? الرجال قوامون على النساء بما فضل الله بعضهم على بعض وبما أنفقوا من أموالهم። ወንዶች በሴቶች ላይ ቋሚዎች ናቸው፣ አስተዳዳሪዎች ናቸው አለ። በሚሰጧቸው ገንዘብ፣ بما فضل الله بعضهم على بعض፣ አንዳቸውን ከሌላቸው ባስበለጠባቸው ነገር ወንዶች ደግሞ ለሴቶች አስተዳዳሪዎች ናቸው። ይህ ማለት ባል ሚስትን አስተዳዳሪ ነው። وبما أنفقوا من أموالهم አለ፣ በሚሰጧቸው ገንዘብም አለ። ይህ ማለት ገንዘብ መስጠት የማን ግዴታ ነው? የወንድ ነው። ገንዘብ መስጠት ማለት የማስተዳደር ግዴታ እንደማለት ነው። በአጭር ቃል ትዳርን ለመምራት የሚያስፈልጉ ማንኛቸውም ወጪዎች የሚመለከተው ማንን ነው? ወንዶችን ነው ማለት ነው። አስተዳዳሪ እነሱ ናቸው። ነቢያችን صلى الله عليه وسلم يا معشر الشباب من استطاع منكم الباءة فليتزوج አሉ። እናንተ የወጣቶች ስብስብ ሆይ አሉ። ወንዶችን ነው እያናገሩ ያሉት። من استطاع የቻለ፣ منكم ከእናንተ፣ الباءة የጋብቻን ጣጣ መቋቋም የቻለ፣ فليتزوج ያግባ አሉ። ስለዚህ ማን ነው የሚችለው የጋብቻን ጣጣ? ሴቷ ነች? አይደለችም። ማን ነው? ወንዶች ናቸው። ሌላ ሐዲት ላይ ምን አሉ? አንድ ሰሓባ መጣና ሚስቶቻችን በእኛ ላይ ያላቸው ሐቅ ምን ምንድን ነው ብሎ ጠየቃቸው ነቢያችንን ሰለላሁ ዐለይሂ ወሰለም። እሷ ስለምትሰራው ገንዘብ ልመጣላችሁ ነው። አሁን እየነገርኳችሁ ያለሁት ማን ነው የማስተዳደር ግዴታ ያለበት የሚለውን ነው። እሺ ልጨርስና ወደዚያ አመጣላችኋለሁ። እሷ ስለምትሰራው ገንዘቦች ምን ማድረግ እንዳለባት ከኢስላም አንጻር ምን ምን ግዴታ እንደሚሆንባት አሁን የማስተዳደር ግዴታ እሱ እንደሆነ እየነገርኳቸው ነው። የሆነ ሰሃባ መጣና ምን አላቸው ለነቢያችን ሰለላሁ ዐለይሂ ወሰለም፣ ሚስቶቻችን በእኛ ላይ ያላቸው ሐቅ ምን ምንድን ነው ብሎ ጠየቃቸው። ልብ በሉ ወንዶች፣ ይህ ሰሃባ ማንኛችንም ወንዶች ወክሎ የጠየቀው ጥያቄ ነው ነቢያችንን ሰለላሁ ዐለይሂ ወሰለም። ከዚያ ነቢያችን ምን አሉት? አን ቱጥዒመሃ ኢዛ ጠዒምት አሉት። በምትበላ ጊዜ እሷንም ልታበላት አሉት። ወተክሱሃ ኢዘ እክተሰይት አሉት። አንተ በምትለብስ ጊዜ እሷንም ልታለብሳት አሉት። ከዚህ ምን ትረዳላችሁ? ማንኛቸውም የሚበላ፣ የሚጠጣ፣ የሚለበስ የቤት አስቤዛዎችና ወጪዎች ማንን ነው የሚመለከቱት? ወንድን ነው የሚመለከቱት፣ ባልን ነው። ግልጽ ነው አይደለ? ወላ ቱቀቢሕ አሉት። እንዲሁም ደግሞ አደራ እንዳታጥላላ አሉት። እንዳታጥላላ ማለት ምን ማለት ነው? እሷንም ሆነ የምትሰራውን ስራ ፈጽሞ እንዳታጥላላባት፣ ይህ የሚስትህ ሐቅ ነው አሉ። አንዳንድ ሰው ሲገባ አንቺ ምንድን ነው ዛሬ አመድ መስልሻል፣ አንቺ ምንድን ነው ዛሬ ጨው ምንድን ነው የሰራሽው ምግብ ምንድን ነው? ካልተመቸህ ጸጥ በል። አደብ አይደለም። ነቢያችን ሰለላሁ ዐለይሂ ወሰለም በጣም ስርዓት ነበራቸው። አራዳነት ከፈለክ እና የነቢያችን ሰለላሁ ዐለይሂ ወሰለም ባህሪ ተመልከት። አቡ ሁረይራ ምን አለ? ما عاب رسول الله صلى الله عليه وسلم طعاما قط إن اشتهاه أكله وإن كرهه تركه። አቡ ሁረይራ ምን አለ? ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አንድም ቀን ምግብን አጥላልተው አያውቁም አለ። ይሄ ምግብ እንደዚህ ነው ምናምን አይሉም። ታዲያ ምንድን ነው የሚያደርጉት? ምግብ ካልተመቻቸው إن اشتهاه أكله አለ አቡ ሁረይራ፣ ከተመቻቸው ምግቡ ይበሉታል አለ። وإن كرهه تركه፣ ከጠሉት ደግሞ አለ ትውት ያደርጉታል። ፈጽሞ ግን መጥፎ ቃል አይናገሩም ለምግቡ። ለምን ይሄ ምግብ እንዲሰራሽ፣ አንቺ ምንድነው ዛሬ እንዲህ አድርገሽው፣ አንቺ ይሄን ትሰሪያለሽ ወይ? ላ፣ ከተመቻቸው ይበሉታል፣ ከጠሉት ይተውታል አለ። ግልጽ ነው አይደለ? እና ከጠላኸው ያ ምግብ ወጥተህ ለራስህ ሄደህ ካፌ ጸዳ ያለ ምግብ መብላት አለብህ። ሚስትህን ጥለህ አይቻልም በኢስላም። ኢማሙ አሕመድ ምን አሉ? ሰነፍ ወንድ ማለት፣ የማይረባ ወንድ ማለት ይላሉ፣ ምግብ ካልተመቸው ቤት ለራሱ ወጣ ብሎ ሂዶ ጥሩ ምግብ በልቶ የሚመለስ ነው ሚስቱን ትቶ አሉ።
አልተመቸህም አይደለ ምግቡ፣ አንተም ከውጭ አምጣ ጠብቅኝ አንዴ በላትና ደስ የሚል ምግብ ይዘህላትና፣ አለበለዚያ ስርዓቱን በጠበቀ መልኩ ሸፍነሃት ወስደህ አብረህ አንድ አይነት ምግብ ብሉ። ይሄ ነው እሺ፣ ይሄ ነው ኢስላም ያስተምሯችሁ። የማይረባ ወንድ ማለት ለራሱ ጥሩ ምግብ በልቶ የሚመጣ፣ የአብዛኞቻችን እንትን ይሄ ነው። ውጭ ድብና አድርጎ አሪፍ ምግብ ይበላና አንቺን በይዛ እኔ በልቻለሁኝ ይላታል። ይደብራል ያ አኺ። እና ይሄ ነው ነቢያችን ሰለላሁ ዐለይሂ ወሰለም ምግብን አያጥላሉም ነበር፣ እሷንም ሆነ ምግቧን እንዳታጥላላ ብሎ ተናገሩ። ወላ ተድሪብ ልወጅህ አሉ። ደግሞ ቀጥለው የሚስት ሐቅ ገና አላለቀም እየተናገሩ ነው። አደራ ታጠፋለችና በምታጠፋ ጊዜ ሚስትህ ፊቷን ከመምታት ተጠንቀቅ አሉት። ፊት አይመታም በፍጹም፣ ግልጽ ነው አይደለ? ፊቷን እንዳትመታ አደራ አሉት። إذا ضرب أحدكم فليتق الوجه አሉ። ሌላ ሐዲስ ላይ አንዳችሁ ሰውን በሚመታ ጊዜ መምታት ካለበት አሁን ዝም ብለህ ከኋላ ዝም ብለህ እንዳጠፋች ለማስረዳት ያክል፣ ቆጣ ለማለት ያክል ነካ አድርጋት እንጂ እንዲህ እንደኛ ሀገር ሰው በዱላ ቅልጥምጥምጥም ያደርጋትና ጀግንነቱን እሷ ላይ ያሳያል። የታባሽ ከዚህ በኋላ ትቀብጭና ይላታል። ወላሂ ወንድ ርካሽ ማለት ውጭ ጓደኞቹ ጋር ፈታ ይላል፣ ይስቃል፣ ሚስቱን እዛ እያጨናነቀ ይደበድባል። የዚህ አይነት ሰው ነው። ጀግንነት ካለህ ውጭ አታሳይ። ፈሪ ወንድ ማለት ይሄ ነው። እና ሰሓቦች ምንድን ነበሩ? የሚገርማቸው የነቢያችን ሰለላሁ ዐለይሂ ወሰለም ሰሓቦች كانوا كالأطفال في بيوتهم وكالرجال في الخارج عندما يلتقون بالناس። ሰሓቦች ቤታቸው ውስጥ ከሚስቶቻቸውና ከልጆቻቸው ጋር በሚሆኑ ጊዜ ልክ እንደ ህፃን ልጅ እንደ እብድ ይጫወቱ ነበር ይባላል። እንደ እብድ፣ እንደ ህፃን ልጅ በቃ ሚስቶቻቸውን ያጫውታሉ ምናምን ምናምን። አንዳንዱ ሰው ሚስቱ ቤተሰብ ሲገባ ኩስትር ይላል። በቃ አንተ እንደዛ አድርጌ አላልኩሽም እንዴ? አንቺ እንደዚህ አልሰራሽም እንዴ? ምንድነው ከኔ ጋር እንደዚህ የሚያያይዝሽ? አንተ ለምንድን ነው ያላጠናኸው? አይገባም ያ አኺ። ልክ እንደዚህ መሆን አለባቸው። ይሄ የሚደብር ባህሪ ነው። ውጭ ላይ ጓደኞች ጋር ሲሄድ ደግሞ የመጨረሻ እንትን ይጫወታል፣ ምን ይላል፣ ይስቃል፣ ምናምን ምናምን እና ይህን ይመስላል። ሰሓቦች ከልጆቻቸውና ከሚስቶቻቸው ጋር ተጫዋች ነበሩ። ውጭ ላይ ደግሞ በጣም ወንዳ ወንዶች ነበሩ፣ ጀግኖች ነበሩ። ግልጽ ነው አይደለ? ይሄን ይመስላል። ሌላ ምን አሉ ቀጥለው፣ ይህ ሁሉ ባል ለሚስቱ ማድረግ የሚገባው ነው። ሌላ ሐቅናቸው ደግሞ ምንድን ነው አሉ። ወአለይኩም ሰላም ወረሕመቱላሂ ወበረካቱ። ወላ ተድሪብ ልወጅህ ወላ ቱቀቢሕ ወላ ተህጁርሃ ኢላ ፊል ቤት አሉ። መጨረሻው ማኩረፍ ካለብህም ቤት ውስጥ እንጂ እንዳታኮርፋት አሉ። ልብ በሉ፣ ቤት ውስጥ እንጂ እንዳታኮርፋት። አንዳንዱ ሰው ከቤት ሲወጣ ምናምን እሷን ያኮርፋል። ይሄ አግባብ አይደለም። ቤት ውስጥ ነው። ካኮረፍክም ቤት ውስጥ አኩርፍ። ግልጽ ነው አይደለ? እሺ መርሃባ። ቤት ውስጥ አኩርፍ እንጂ ውጭ ላይ እንዳታኮርፋት። ማኩረፍ ካለብህም ያውም ማለት ነው። አምላካችን አላህ ምን አለ? واهجروهن في المضاجع አለ። መተኛ ቦታ ላይ አኩርፏቸው አለ። ያው መተኛ ቦታ ላይ ማኩረፍ ከባድ ቢሆንም እና እዚያ ቦታ ላይ ብቻ ነው የሚኮረፈው። ያ ማለት ጀርባ ስታያት ትተኛለህ። ከዚያ በኋላ እንትን ትላለች። እኔ ክርስቲያን ነኝ፣ የምትናገራቸው ነገሮች ሁሉ ይመቹኛል። እናመሰግናለን ወገናችን። ይሄን ይመስላል ወንድሞቼ። እና የሚስት ደግሞ ባሏ ልትታዘዘው ይገባል። በሚገባ ጊዜ ከውጭ ግንባሩን ሳም አድርገሽ በደስታ ተቀበዩ። ደክሞት ይገባል። ሳም አድርገሽ እንትን ስትይው ያ ሁሉ ይረሳዋል። አንዳንዶች ይመናጨቁበታል። አንተ የት ነበርክ ዛሬ ለምን አመሸህ? ለፍቶ ደክሞ እየገባ ማለት ነው። የዚያኔ እንትን ይመጣል። ግልጽ ነው አይደለ? እና ሲወጣም እንዲሁ ውዴ ብላችሁ ሳም አድርጋችሁ ላኩት ወደ ስራ። ሲገባም እንዲሁ እሱ የሚወዳቸውን ነገሮች አድርጊለት። አላህ የሚጠላው እስካልሆነ ድረስ ያ ነገር አላህ ባዘዛችሁ ነገር ላይ ታዘዙት።
ግልጽ ነው አይደለ? ነቢያችን ሰለላሁ ዐለይሂ ወሰለም ምን ብለዋል? ኢዛ ሰለት ልመርአቱ ኸምሰሃ ወሳመት ሸህረሃ ወአጣዐት ዘውጀሃ ወሐፊዘት ፈርጀሃ ቂለ ለሃ ድኹሊ ልጀና ሚን አይ አብዋብ ልጀና ሽእቲ ብለዋል። ምን አሉ ነቢያችን ሰለላሁ ዐለይሂ ወሰለም? ሴት ልጅ አምስት አውቃት ሶላቶቿን ከሰገደች፣ የረመዳን ወሯን ከጾመች፣ ብልቷን ከጠበቀች፣ ባሏን ከታዘዘች አሉ በምትፈልጊው የጀነት በር መርጠሽ ግቢ ትባላለች የውመል ቂያማ አሉ። ጀነት ስንት በሮች አሏት? ለሃ ሰማንየት አብዋብ፣ ስምንት በሮች አሏት። የምትፈልጊውን መርጠሽ ግቢ ትባያለሽ የዚያኔ ማለት ነው። እነዚህን አምስት አራት ነገራቶች ካደረግሽ ምን አሉ? ከመካከሉ ወአጣዐት ዘውጀሃ አሉ፣ ባሏን ከታዘዘች አሉ። ስለዚህ ባሎቻችሁን ታዘዟቸው፣ በሐራም ነገር እስካላዘዟቸው ድረስ፣ በሐራም ነገር እስካላዘዟቸው ድረስ መታዘዝ ግዴታችሁ ነው። ያለ እነርሱ ፍቃድ ማንኛውም ነገር አታድርጉ። እሺ፣ በቃ ይሆናል አይደለ? በተለይ ወጣ ያለን ነገር የሆነ ገንዘብ አንስታችሁ የመስጠት ከሆነ ለምሳሌ ለቤተሰብ ለማድረግ ከራሱ ገንዘብ ማለት ነው። ይሄ ነው። ሌላም ሌላም እዚህ ላይ ልብ በሉ። የመጨረሻ አንድ ነገር ልንገራችሁ። ነገሩ ሰዓት አለን፣ አንድ ሰዓት አለ ገና ኢንሻአላህ። ሚስትስ የምትሰራው ነገር፣ ሚስትስ የምትሰራው ገንዘብ ከገንዘቧ ምን ምን ይመለከታል እሷን? ይህ ባል በሚስቱ ላይ ያለ ሀቅ ከሆነ ሚስት በገንዘቧ ላይ ምን ምን እንድታደርግ እስልምና ያዛታል? ይኸውላችሁ ሚስት እና ባል በሚጋቡ ጊዜ አስሉ መሰረቱ ገንዘቡ ገንዘቧ ነው። እሺ፣ የራሷ ገንዘብ የራሷ ገንዘብ ነው እንደ መሰረቱ ማለት ነው። የማስተዳደር ግዴታ ያለበት እሱ ነው ተባብለናል ቅድም። ስለዚህ የማስተዳደር ግዴታ እሱ ላይ ከሆነ ገንዘቧ የራሷ ገንዘብ ነው ማለት ነው። ልብ በሉ። ምክንያቱም ለትዳር የሚያስፈልጉ ወጪዎች እሱ ላይ ከሆኑ እሷ ምንድን ነው የሚጠበቅባት? ምንም አይጠበቅባትም ማለት ነው። ነገር ግን እዚህ ላይ ልብ በሉ። በሚጋቡ ጊዜ ኒካ ሲያስሩ ከምትሰሪው ገንዘብ መጀመሪያ አትሰሪም ውጭ ብሎ መከልከል ይችላል ከፈለገ። ይህን ልናውቅ ይገባል። ገብቷችኋል አይደለ? ለምሳሌ አገባት፣ አይ ከቤት እንድትወጪ አልፈልግም እዚሁ መሆን አለብሽ ካለ፣ እኔ ሁሉን የቤት አስቤዛ እችላለሁኝ አንቺ እዚሁ መሆን አለብሽ ብሎ ከከለከላት እዚያ መሆን አለባት። እሺ፣ አትሰሪም ብሎ ከከለከለ ማለት ነው። አንደኛ ይሄ ነው። ሁለተኛ ፈቅጄልሻለሁ እንድትሰሪ ኒካ በሚያስሩ ጊዜ ማለት ነው። ፈቅጄልሻለሁ እንድትሰሪ፣ ነገር ግን ከምትሰሪው ገንዘብ ይሄን ያክል percent ለቤት ትችያለሽ አንቺም ብሎ መስፈርት አደረገባት። ለምሳሌ 3000 ሪያል ከሆነ የምትሰሪው 1000 ሪያሉን ለቤት ትችያለሽ ብሎ መስፈርት አድርጎባት ኒካ በሚያስሩ ጊዜ በዚህ መስፈርት እሺ ብላ ከተስማማች ከዚያ በኋላ በምትሰራ ጊዜ በየወሩ ከዚያ በተስማማችው በቃሏ መሰረት አንዳንድ ሺህ መስጠት አለባት ማለት ነው። ልብ በሉ። ሶስተኛ በሚጋቡ ጊዜ ኒካ ሲያስሩ ምንም አይነት መስፈርት አላደረገም። ውጭ እንድትሰራም ፈቅዶላታል። ልብ በሉ፣ ውጭ እንድትሰራ ፈቅዶላታል። እንዲሁም ደግሞ መስፈርት አላደረገባትም። ይህን ያክል ብር ታመጫለሽ ከምትሰሩ ምናምን ብሎ በዚህ ጊዜ 5 ሳንቲም የመቀበል መብት የለውም ከምትሰራው ማለት ነው። ገብቷችኋል አይደለ? ሶስት አይነት መንገድ ነው የነገርኳቸው። አንደኛ አትሰሪም በቃ ውጭ እኔ ሁሉን ወጪ እየሰራሁ እንችላለሁኝ አለ። ጥሩ፣ መከልከል ይችላል። ነገር ግን የምትሰሪውን ገንዘብ ይሄን ያክል percent ትሰጭኛለሽ ካለ ወይንም ደግሞ አሁን ወንድማችን እንደጠየቀው የምትሰሪውን አንቺም እኔም የምሰራውን በጋራ አምጥተን እንኖርበታለን ብሎ መስፈርት ካደረገባት የዚያኔ በቃላቸው መሰረት ይሄዳሉ። ይሄን ያክል ገንዘብ ወይ ታመጫለሽ ከምትሰሪው ለቤት ይሆናል ካላት በቃላቸው መሰረት ይሆናሉ። ነገር ግን ያንን ገንዘብ መስፈርት ካላደረገባት ፈጽሞ የራሷ ገንዘብ ነው። ለምን ሚሊዮነር አትሆንም፣ ቢሊዮነር አትሆንም፣ የመስጠት ግዴታ የለባትም ማለት ነው። እንደ ቃላቸው ይሄዳሉ። ከዚያ በኋላ أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم.
الحمد لله الذي أنزل على عبده الكتاب ولم يجعل له عوجا قيما لينذر بأسا شديدا من لدنه ويبشر المؤمنين الذين يعملون الصالحات أن لهم أجرا حسنا። ኹጥባ ላይ ኢማሙ ዱዓ ሲያደርግ አሚን ማለት ይቻላል ወይ? የጀማዓ ቅድም ተናገርኩኝ እኮ፣ አንዳንድ ዑለሞች ችግር የለውም ይላሉ። አሚን ማለትም ሆነ ሰለላሁ ዐለይሂ ወሰለም ማለት የነቢያችን ስም ሲነሳ። ነገር ግን እኔ በዚህ ጉዳይ ላይ የምመርጥላችሁ የሼክ አልባኒን ግንዛቤ ነው። ሼክ አልባኒ ማስረጃቸው ግልጽና ትክክለኛ የሆነ ማስረጃ ነው። እርሱም ምንድን ነው? من قال لأخيه يوم الجمعة اسكت أو اصمت فقد لغا ومن لغا فليس له جمعة። የጅሙዓ ቀን ለጓደኛው አጠገቡ ላለው ሰው፣ ኹጥባ እየተደረገ አጠገቡ ላለው ሰው ዝም በል ያለ ሰው ውድቅ ንግግርን ተናግሯል። ውድቅ ንግግርን የተናገረ ሰው የጁምዓ ሶላት የለውም፣ አጅሩ የለውም ብሏል። ስለዚህ ይህ ሁሉ ከዚህ ሁሉ ለመጽዳት ሲባል ሶላዋት እንኳን በልብህ ሶላዋት በላሉ ሼክ አልባኒ ማለት ነው። በአንደበታችሁ ፈጽሞ ኢማሙ ኹጥባ እያደረገ አትናገሩ አሉ። ስለዚህ ጸጥ በሉና ሶላት በሚባል ጊዜ በአንደበታ በልባችሁ ትላላችሁ። ሌላ ነገር ፈጽሞ አትበሉ።